በጊግ ኢኮኖሚ የሚሳተፉ ዜጎችን ለማበረታታት የሕግ ማዕቀፍ እንደሚያስፈልግ ተገለጸ። ሳዑዲ አረቢያ በምታዘጋጀው የዓለም ዋንጫ በስታዲየሞች የአልኮል መጠጥ ሽያጭ እንደማይኖር የፊፋ ባለስልጣናት ገለጹ። ቱርክ የሶሪያን መንግስት እንደገና ለማቋቋምና የህገ መንግስት ረቂቅ ለማዘጋጀት ድጋፍ እንደምታደርግ ፕሬዝዳንቱ ተናገሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ የተካተተበት የታህሳስ 11 2017 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኢንዶኔዥያ የሀላል ምርቶች ንግድ አጠቃላይ ዋጋ ከ53 ቢሊዮን ዶላር በላይ ደረሰ። የኢንዶኔዥያ የሀላል ምርቶች ንግድ 53.73 ቢሊዮን ዶላር በላይ መድረሱን የሀገሪቱ የንግድ ጉዳዮች ሚኒስቴር መስሪያ ቤት አዲስ ባወጣው ሪፖርት አስታውቋል። ሪፖርቱ እንደሚያመለክተው በተያዘው ዓመት የተመዘገበው አሀዝ ባለፈው ዓመት ተመሳሳይ ወቅት ከነበረው የ0.58% እድገት አሳይቷል። የሀገሪቱ ንግድ ሚኒስቴር የውጭ ንግድ ልማት ኃላፊዎች ዛሬ ጁማአ እንደተናገሩት የሀላል ምርቶች አጠቃላይ የንግድ ዋጋ ባለፉት 4 ዓመታት ማለትም እንደ አውሮፓውያኖቹ አቆጣጠር ከ2019 እስከ 2023 በ10.99% እድገት ተመዝግቦበታል። እንደ ኃላፊዎቹ ከሆነ ሀገሪቱ በሀላል ምርቶች ንግድ ከፍተኛውን እድገት ያስመዘገበችው በ2022 ነበር። በዚህ ጊዜ የተመዘገበው አጠቃላይ የሀላል ምርቶች የንግድ ዋጋ 41.4 ቢሊዮን ዶላር ነው። በዘንድሮ ዓመት በተመዘገበው አጠቃላይ የሀላል ምርቶች ንግድ አራት ሀገራት ከኢንዶኔዥያ ጋር ከፍተኛ ግብይት መፈጸማቸው በሪፖርቱ ተገልጿል። ከእነዚህ ሀገራት መካከል በቀዳሚነት የተጠቀሰችው አሜሪካ ስትሆን 7.29 ቢሊዮን ዶላር ግብይት ፈጽማለች። ቻይና 6.17 ቢሊዮን፣ ፓኪስታን 2.05 ቢሊዮን ዶላር እንዲሁም ማሌዥያ 1.71 ቢሊዮን ዶላር ግብይት ፈጽመዋል። በኢንዶኔዥያ ከሀላል ምርቶች ከፍተኛውን የወጪ ንግድ የፈጸመችው በምግብና መጠጥ ሲሆን ሁለቱ ምርቶች በጋራ 81.16 በመቶውን ሲሸፍኑ እሴቱን የጠበቀ ፋሽን 16.48፣ የፋርማሲ ምርቶች 1.8 እንዲሁም መዋቢያ 0.88 በመቶውን ይዟል። በደቡብ ምስራቅ እስያ ውስጥ የምትገኘው ኢንዶኔዥያ የሀላል ኢንዱስትሪ ለማሳደግ ብሔራዊ እስላማዊ የፋይናንስ ማዕከል ማቋቋሟን ይፋ ያደረገችው በመስከረም ወር ነበር። ኢንዶኔዥያ የሀገራትን ኢስላማዊ ኢኮኖሚ ጥንካሬ የሚመዝነው የኢስላማዊ ኢኮኖሚ መለኪያ እንደ አውሮፓውያኖቹ አቆጣጠር በ2023 በወጣው መረጃ መሰረት በሶስተኛ ደረጃ ተቀምጣለች። ኢስላማዊ ፋይናንስ ከሰባቱ የሀላል ኢንዱስትሪ ዘርፎች ውስጥ የሚታቀፍ መሆኑ የሚታወቅ ነው። የሀላል ኢንዱስትሪ በስሩ ሀላል ፋይናንስን ጨምሮ ምግብ፣ ሀላል ቱሪዝም፣ ሀላል ፋሽን፣ ሀላል ሚዲያና መዝናኛ፣ የመድኃኒትና ሀላል መዋቢያዎችን የሚያካትት ነው። በጊግ ኢኮኖሚ የሚሳተፉ ዜጎችን ለማበረታታት የሕግ ማዕቀፍ እንደሚያስፈልግ የስራና ክህሎት ሚኒስቴር አስታወቀ። የስራና ክህሎት ሚኒስቴር በኢትዮጵያ የራስ አዘዝ ስራ ኢኮኖሚ ዘርፍ ወይም ጊግ ኢኮኖሚ የሚሳተፉ ዜጎችን ለመደገፍና ለማበረታታት የሕግ ማዕቀፉ እንደሚያስፈልግ አስታውቋል። ሚኒስቴሩ እንዳሳወቀው እያደገ የመጣው የጊግ ኢኮኖሚ በአፍሪካ የስራ ዕድል በመፍጠር ረገድ ወሳኝ ሚና አለው። ኢትዮጵያ በዚህ የለውጥ ሂደት ከፊት ትገኛለች ብሏል። የስራና ክህሎት ሚኒስትር ዴኤታ አቶ ሰለሞን ሶካ ይህንኑ ለመገናኛ ብዙኃን ገልጸዋል። መንግስት ኢኮኖሚያዊ እድገትን ለማፋጠን የዜጎችን ሕይወት በማሻሻል ተወዳዳሪ ሀገር ለመፍጠር የሚያስችል ፖሊሲዎች ቀርጾ ተግባራዊ እያደረገ ይገኛል ያሉት ሚኒስትር ዴኤታው ከፖሊሲዎቹም ዲጂታል ኢትዮጵያ 2025 በዋናነት መሆኑን ገልጸዋል። ይህ ፖሊሲ የፋይናንስና አገልግሎት ተቋማትን ጨምሮ ለብዙ ዜጎች ስራ ዕድል መፍጠሩን ተናግረዋል። የዲጂታል ዘርፉ ያመጣውን የስራ ዕድል አሟጦ ለመጠቀም የዜጎችን የዲጂታል አቅም ማሳደግ አስፈላጊ ነው ብለዋል። የዲጂታል ስራ ፈጠራን ለማበረታታት አዲስ አሰራር ተዘርግቷል ያሉት ሚኒስትር ዴኤታው በመጀመሪያው ሩብ ዓመት 186 ሺህ በተንቀሳቃሽ የስራ ዕድሎች ወይም remote jobs ከ26 ሺህ በላይ ዜጎች ተጠቃሚ መሆናቸውንም ጠቁመዋል። የጊግ ኢኮኖሚ የሚባለው በየትኛውም ዘርፍ ላይ የሚገኙ ሰራተኞች በጊዜያዊነት ወይም ከመደበኛ ስራቸው ጎን ለጎን የሚሰማሩበት የኢኮኖሚ ስርዓት መሆኑ ይታወቃል። ስራዎቹ በአብዛኛው የሚከናወኑት በዲጂታል አማራጮች ማለትም በሞባይል መተግበሪያዎች ነው። ሳውዲ አረቢያ በምታዘጋጀው የዓለም ዋንጫ በስታዲየሞች የአልኮል መጠጥ ሽያጭ እንደማይኖር የፊፋ ባለስልጣናት ገለጹ።
በዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ እንደ አውሮፓውያኖቹ አቆጣጠር በ2034 የሚዘጋጀውን የዓለም ዋንጫ ለማስተናገድ የተመረጠችው ሳውዲ አረቢያ በውድድሩ ወቅት በስታዲየሞች የአልኮል መጠጥ እንደማታቀርብ ባለስልጣናቱ መናገራቸው ተሰምቷል። ይህንኑ የእንግሊዙ ዘጋርዲያን ጋዜጣ ከፊፋ ከፍተኛ ባለስልጣናት ሰምቻለሁ ብሎ ዘግቧል። ፊፋ ሳውዲ አረቢያ የዓለም ዋንጫ እንድታዘጋጅ መመረጧን ይፋ ያደረገው ባለፈው ሳምንት ነበር። የእግር ኳስ አስተዳዳሪው ይህን ካሳወቀ በኋላ በተለይ የምዕራብ ዓለም መገናኛ ብዙሃን ሀገሪቱ በኢስላማዊ ሕጎች እንደምትተዳደር በመጥቀስ በውድድሩ ሂደት የአልኮል መጠጥ ክልከላ ሊጣል ይችላል በሚል ቀድሞ ተቃውሞ አዘል ዘገባዎችን ሲያሰራጩ ቆይተዋል። የእንግሊዙ ጋዜጣ ስማቸውን ያልጠቀሳቸው የፊፋ ከፍተኛ ባለስልጣን ሳውዲ አረቢያ ከ10 ዓመት በኋላ ለሚካሄደው ውድድሩ ካሁኑ አልኮል በስታዲየሞች ውስጥ መሸጥ እንደማይቻል ውሳኔ አሳልፋለች ሲሉ ገልጸዋል። ከሀገሪቱ ጋር መልካም ግንኙነት አላቸው የሚባሉት የፊፋ ባለስልጣናት ምንም እንኳን ከአልኮል መጠጥ አምራቾች ጋር የንግድ ሽርክና ቢኖራቸውም የሀገሪቱን አቋም ለማስቀየር ሙከራ የማድረግ እቅድ አለመያዛቸውን ዘገባው አመልክቷል። የዓለም ዋንጫ ለማዘጋጀት የተመረጠችው ሳውዲ አረቢያ የአልኮል መጠጥ በሀገሪቱ እንዳይሸጥ ክልከላ የጣለችው እንደ አውሮፓውያኖቹ አቆጣጠር በ1952 ነው። የሀገሪቱ ባለስልጣናት ከፊፋ ጋር ባላቸው ቅርበት ምክንያት ከፍተኛ የገንዘብ ድጋፍ እንደሚያደርጉም ይነገራል። የሳውዲ አረቢያ ብሔራዊ ነዳጅ አምራች አራምኮ ከፊፋ ጋር ለ4 ዓመት የሚቆይ የ320 ሚሊዮን ፓውንድ ስምምነት ተፈራርሟል። የሳውዲ አረቢያ ፐብሊክ ኢንቨስትመንት ፈንድ የፊፋን የክለቦች ውድድር የቀጥታ ስርጭት ለመውሰድ ዳዝን በተሰኘ ኩባንያ በኩል 800 ሚሊዮን ፓውንድ ክፍያ ፈጽሟል። የዓለም ዋንጫ ከ2 ዓመት በፊት በተመሳሳይ በሌላኛዋ ኢስላማዊ ሀገር ኳታር መስተናገዱ የሚታወስ ነው። ኳታር በውድድሩ ወቅት በስታዲየሞች የአልኮል መጠጥ እንደማይፈቀድ ያስታወቀችው የመክፈቻው ጨዋታ ከመደረጉ 2 ቀን አስቀድሞ ነበር። እስልምና የመንግስት ሃይማኖት በሆነባት ኳታር በውድድሩ ላይ ስለ እስልምና የሚሰነዘሩ አሉታዊ አስተያየቶች ከፍተኛ ቅጣት እንደሚያስከትሉ ድንጋጌ አስቀምጣ ነበር። ማሌዥያ ከ10 ዓመት በፊት ደብዛው የጠፋባትን የመንገደኞች አውሮፕላን እንደ አዲስ ማፈላለግ ልትጀምር ነው። የማሌዥያ መንግስት በአቪዬሽን ኢንዱስትሪ ሚስጥራዊ በተባለ ሁኔታ ከ10 ዓመት በፊት ደብዛው የጠፋውን የመንገደኞች አውሮፕላን ፍለጋ እንደገና ለማስጀመር መስማማቱን አስታውቋል። ንብረትነቱ የማሌዥያ አየር መንገድ የሆነው የበረራ ቁጥር MH 370 239 ሰዎችን አሳፍሮ በአውሮፓውያኑ መጋቢት 2014 ከቤጂንግ ወደ ኳላላምፑር ሲጓዝ ነበር ደብዛው የጠፋው። ድንገት የገባበት ያልታወቀው ቦይንግ 777 አውሮፕላን ስብርባሪዎችን ለማግኘት ለዓመታት የተደረገው ውጤት አልተሳካም። መጨረሻቸውን ያላወቁ በመቶዎች የሚቆጠሩ ቤተሰቦች እርማቸውን ማውጣት ሳይችሉ በሰቀቀንና በመከራ ኑሯቸውን ቀጥለዋል ተብሏል። ዛሬ ጁምዓ የማሌዥያ ትራንስፖርት ሚኒስትር አንቶኒ ሎክ አውሮፕላኑን ለመፈለግ መቀመጫውን አሜሪካ ካደረገው ኦሽን ኢንፊኒቲ ከተሰኘ የባህር አሳሽ ድርጅት ጋር የ700 ሚሊዮን ዶላር ስምምነት በመርህ ደረጃ ምክር ቤቱ አጽድቋል ብለዋል። ክፍያው ቅድመ ሁኔታ እንዳለው የተናገሩት ሚኒስትሩ ክፍያው የሚፈጸመው ድርጅቱ የአውሮፕላኑን ስባሪ ማግኘት ከቻለ ብቻ ነው ብለዋል። በዚህም ካልተገኘ ክፍያ የለም ሲሉ አጽንኦት ሰጥተዋል። ይኸው ኦሽን ኢንፊኒቲ የተሰኘው ድርጅት በአውሮፓውያኑ 2018 በተመሳሳይ ስምምነት ፍለጋ ቢያደርግም ከ3 ወራት በኋላ ሳይሳካ ቀርቷል። ከዚህ ቀደምም 150 ሚሊዮን ዶላር የፈጀ ሰፋፊ ውሃዎች ላይ አሰሳ የሚያደርግ ሁለገብ ጥረት ለ2 ዓመት ያህል ተካሂዶ በአውሮፓውያኑ 2017 ተጠናቋል። የማሌዥያ መንግስት የኦሽን ኢንፊኒቲ ስምምነትን በመርህ ደረጃ ቢቀበልም ሚኒስትሩ በተወሰኑ የስምምነቱ ውሎች ላይ ድርድር አሁንም እንደቀጠለና በመጪው የአውሮፓውያኑ ዓመት መጀመሪያ ላይ ይጠናቀቃል ብለዋል። አዲሱ ፍለጋ በደቡባዊ ህንድ ውቅያኖስ ላይ 15,000 ካሬ ኪሎ ሜትርን የሚሸፍን እንደሚሆን ተገልጿል። የበረራ ቁጥር MH 370 መነሻውን ከማሌዥያ መዲና ኩዋላላምፑር አድርጎ የተነሳው የካቲት 29 2006 ነበር። አውሮፕላኑ ወደ ቻይና ቤጂንግ ለማቅናት በተነሳ ከአንድ ሰዓት ባነሰ ወቅት ከአየር ትራፊክ ቁጥጥር ጋር ያለው ግንኙነት ተቋረጠ። አውሮፕላኑ ከታቀደለት የበረራ መንገድ ማፈንገጡን የራዳር መረጃዎች አሳይተዋል። መርማሪዎቹ አውሮፕላኑ በደቡባዊ ህንድ ውቅያኖስ ተከስክሶ እንደሆነ ይስማማሉ። ለምን ተከሰከሰ ለሚለው ግን ምላሽ የለም። የአውሮፕላኑ እንደሆኑ የሚታመኑ ስብርባሪዎች ደብዛው ከጠፋ ከዓመታት በኋላ በህንድ ውቅያኖስ ዳርቻ ተጠርጎ ተገኝቷል። አውሮፕላኑ በውጭ ጦር ተመቷል፣ ራሱ ፓይለቱን የከሰከሰው የሚሉና በርካታ የሴራ መላምቶች በአውሮፕላኑ መጥፋት ዙሪያ እንደተሰሙ የቢቢሲ ዘገባ ያመለክታል።
በአውሮፕላኑ ደብዛ መጥፋት ዙሪያ በአውሮፓውያኑ 2018 የተደረገ ምርመራ እንዳረጋገጠው የአውሮፕላኑ መቆጣጠሪያዎች ሆን ተብሎ የጉዞውን አቅጣጫ እንዲስት ተደርገዋል ቢባልም ከጀርባው ማን እንዳለ ድምዳሜ ላይ አልተደረሰም። መርማሪዎች በወቅቱ እንደተናገሩት ምላሹ ሊገኝ የሚችለው ስብርባሪው ከተገኘ ብቻ ነው ብለዋል። ቱርክ የሶሪያን መንግስት እንደገና ለማቋቋምና የህገ መንግስት ረቂቅ ለማዘጋጀት ድጋፍ እንደምታደርግ ፕሬዝዳንቱ ተናገሩ። የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን ሀገራቸው የሶሪያን መንግስት እንደገና ለማቋቋምና የህገ መንግስት ረቂቅ ለማዘጋጀት ድጋፍ እንደምታደርግ የተናገሩት በዛሬው ዕለት ነው። ፕሬዝዳንት ኤርዶጋን ቱርክ በአሁኑ ሰዓት ደማስቆን ከተቆጣጠረው ሀያት ተህሪር አልሻም ከተሰኘው ቡድን መሪ አህመድ አልሻራ ጋር በአዲስ የህገ መንግስት ዝግጅት ዙሪያ እየሰራች እንደምትገኝ ገልጸዋል። ኤርዶጋን ይህን የተናገሩት ወደ ግብጽ መዲና ካይሮ አብረዋቸው በረራ ላደረጉ ጋዜጠኞች ነው። የቱርኩ ፕሬዝዳንት ወደ ግብጽ ያመሩት በሶሪያ ጉዳይ ከሀገሪቱ ፕሬዝዳንት አብዱልፈታህ አልሲሲ ጋር ለመምከር እንደሆነም ተነግሯል። ፕሬዝዳንቱ በቆይታቸው ለአዲሱ የሶሪያ አስተዳደር የእኛን ተሞክሮ በማጋራት እናግዛለን ሲሉ ተደምጠዋል። አያይዘውም ሶሪያ ወደ ቀደመ ሁኔታዋ እንድትመለስ በቀዳሚነት መደረግ ያለበት ሁሉንም ያካተተ የህገ መንግስት ረቂቅ ማዘጋጀትና የፖለቲካ ስርዓቱን መገንባት ነው ሲሉ ተናግረዋል። አክለውም አዲሱ አስተዳደር እንዲቋቋም ድጋፍ እንደሚያስፈልግ በመጠቆም ሀገሪቱን ብቻዋን መተው አንፈልግም ብለዋል። የቱርክ መንግስት ሀገሪቱን መልሶ በመገንባት ረገድ እንደ ኢነርጂና ሰብአዊ እርዳታ ያሉ ድጋፎችን እንደሚሰጥ ቃል ገብተዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፋይደን በቅርቡ ሶሪያን የመጎብኘት እቅድ መያዛቸውን የገለጹት ኤርዶጋን ሀገሪቱን በድጋሚ ለመገንባት በርካታ ስራ እንደሚጠበቅባቸውም ጠቁመዋል። ፕሬዝዳንት ኤርዶጋን የሚመሯት ቱርክ በሶሪያ የእርስ በርስ ጦርነት መከሰቱን ተከትሎ ከ3 ሚሊዮን በላይ የሚሆኑ የሀገሪቱ ዜጎች ጥገኝነት መጠየቃቸው ይነገራል። ቱርክ ወደ ሀገራቸው መመለስ ለሚፈልጉ ሶሪያውያን ከቀናት በፊት የአንድ ጊዜ ብቻ ትኬት በነጻ አዘጋጅቻለሁ ማለቷም የሚታወስ ነው። ፕሬዝዳንቱ በዛሬው ዕለትም ስለዚህ ጉዳይ አንስተው ተናግረዋል። የሶሪያን አዲስ አስተዳደር ማገዝ የሚያስፈልገው ዜጎቹን ወደ ሀገራቸው ለመመለስ ጠቃሚ በመሆኑ እንደሆነም አስረድተዋል። በሶሪያ በ2011 በጀመረው የእርስ በርስ ጦርነት ምክንያት ከ14 ሚሊዮን በላይ የሀገሪቱ ዜጎች ኢትዮጵያን ጨምሮ በበርካታ የዓለም ሀገራት ለመበተን መገደዳቸው ይታወቃል። የተባበሩት መንግስታት ድርጅት የ2024 ሪፖርት እንደሚያመለክተው የሶሪያ ዜጎችን በዋነኝነት ያስጠለሉት ጎረቤቶቿ ሊባኖስ፣ ዮርዳኖስ፣ ኢራቅና የኤርዶጋን ቱርክ ናቸው። ለሶሪያውያኑ መጠለያ ከሰጡት መካከል በተለይ የአውሮፓ ሀገራት ከዚህ በኋላ የጥገኝነት ጥያቄ እንደማያስተናግዱ አስታውቀዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደ አውሮፓውያኑ አቆጣጠር 2011 ላይ ነን። ሐምዛ አልኸጢብ ይባላል። ሶሪያዊ ነው። የ13 ዓመት ታዳጊ አልጂዛ በተሰኘው መኖሪያ ሰፈር ከወላጆቹ ጋር የሚኖር ነው። እንደ ዕድሜ ኩዮቹ የልጅ ነገር ሁሉ የሚያስደስተው፣ በትንሹ የሚደሰት፣ በሌላ ትንሽ ጉዳይ የሚከፋም ነው። ሐምዛ እርግብ ማርባት ይወዳል። ከእነርሱ ጋር ብዙ ጊዜውን ያሳልፋል። ሲበሩ በልቡ አብሮ ይከንፋል። ሐምዛ ደግ ልብ ያለው ታዳጊ ነው። ለድሃ ገንዘብ ለመስጠት በተደጋጋሚ ወላጆቹን ገንዘብ ስጡኝ በማለቱ የሚታወቅ ነው። የተቀበለውን ሁሉ መልሶ ይሰጣል። ደጋግሞ ይቀበላል፣ ደጋግሞ ይሰጣል። አሁንም 2011 ላይ ነን። ዕለቱ ደግሞ ሚያዝያ 21። የነ ሐምዛ ሰፈር ሰዎች የሚላስ የሚቀመስ የለንም ለማለት አደባባይ ለተቃውሞ ወጡ። በዚህ አደባባይ ሰልፍ ላይ ትንሹን ሐምዛን ጨምሮ መላው ቤተሰብ ተሳታፊ ሆነ። ዳቦ ቸገረን የሚለውን የዜጎችን ድምፅ ለመስማት አልታገስም ያለው የፕሬዝዳንት በሻር አልአሰድ አገዛዝ በወንድምየው ማሂር አልአሰድ ትዕዛዝ ሰልፉን በኃይል መበተን ጀመረ። ቀጥሎ በአካባቢው ኤሌክትሪክና ስልክ እንዲቋረጥ ተደረገ። በፖሊስ በትር በርካቶች ጉዳት አስተናገዱ። ሌሎች ደግሞ ወደ እስር ቤት ተጋዙ።
ወደ እስር ቤት ከተጋዙት መካከል የ13 ዓመት ዕድሜ ያለው ሐምዛ አልኸጢብ ተገኘ። የሐምዛ ወላጆች ተርፈው ወደ ቤታቸው ሲመለሱ የልጃቸውን አለመኖር ተመለከቱና በቤቱ እረፍት ጠፋ። የሐምዛ እናት ሰሚራ ልጄ ይመጣል በሚል በር በሩን ብታይም ሐምዛ ግን ሊመለስ አልቻለም። ቀን ቀናት እየወለደ አንድ ሳምንት ተቆጠረ። ሳምንታት አለፉ። ቀን እየቆጠረ አራተኛ ሳምንት ላይ ቢደርስም አዲስ ነገር የለም። አንድ ወር ከ4 ቀን ሲቆጠር ትንሹ ሐምዛ፣ የእርግብ ልብ ያለው ሐምዛ በድን አካሉ መጣ። የ13 ዓመቱ ታዳጊ በወታደሮች ጥይት ተገደለ። ወታደሮቹ በጥይት ገድለውት ብቻ አልቆሙም። ሌሎች ዘግናኝ ድርጊቶችን ፈጽመው የትንሹ ልጅ አስክሬን ላይ ጭምር ግፍ ፈጸሙ። በታዳጊው ሞት የሚያደርጉ የጠፋቸው የሐምዛ ወላጆች ልጃችን ላይ የደረሰውን ግፍ የሀገሩ ሰው ይይልን ብለው አስክሬኑን ፎቶግራፍና ቪዲዮ ቀርጸው በማኅበራዊ ትስስር መድረኮች በተኑት። ይህን ጊዜ ሶሪያ በአንድነት ተቆጣች። ዜጎች ቁጣቸው ገንፍሎ ቀድሞ የሐምዛ አልኸጢብ ሰፈር ሰዎች ሲጠይቁት የነበረው የዳቦ ጉዳይ ቀርቶ ስለ ፍትህ ድምፅ ማስተጋባት ተጀመረ። የትንሹ ሐምዛ የግፍ ግድያ መላ ሶሪያን ነቀነቀና ዜጎች ውሎ አዳራቸው አደባባይ ሆነ። እንደ ቀድሞ ሁሉ አሁንም ነገሩን አልታገስም ያለው የበሻር አልአሰድ አገዛዝ በምላሹ ጥይት ማዝነብ ስራው አድርጎ ቀጠለ። ከዚህ ክስተት በኋላ ሶሪያ የቀድሞዋን ሀገር መሆን አልቻለችም። ሶሪያ ሁሉም ነገሯ እንዳልነበር ሆነ። ሶሪያ ታሪክ የሆነችም መሰለች። የመሃሉን ታሪክ ትተን ከ11 ቀናት በፊት December 8 2024 ደርሰናል። በሶሪያ ትንሹ ልጅ ሐምዛ አልኸጢብ በግፍ ሲገደል ወንድምየው በሰብአዊ መብት ተሟጋቾች የሰው እርድ ይፈጸምበታል ወደሚባለው ወደ ሴደንያ እስር ቤት ተወርውሮ ደብዛው ሲጠፋ 13 ሚሊዮን ዜጎች ስደት ዕጣቸው ሲሆን ከተቀመጡበት ስፍራ ያልተነሱ አንድ ሰው ነበሩ። ሰውየው ሀገራቸው ስትወድም ይሄ ነገር ቢበቃ ይሻላል ሳይሉ በመንበሩ ላይ የቆዩት በሻር አልአሰድ ናቸው። የአሰድ ቀን ደርሶ እርሳቸውም ተሸኙ። በእርግጥ አሰድ ከተቀመጡበት የአባታቸው ስልጣን ሲነሱ እንዳስገረፏቸው የአገሬው ዜጎች እርሳቸው አልተገረፉም። ደማስቆ በተቃዋሚዎች እጅ ከመውደቋ አስቀድሞ በጄት ተጭነው ወደ ሞስኮ ኮበለሉ። አሰድ ከሞስኮ ሆነው ሰኞ ዕለት በጻፉት ደብዳቤ ሳላስበው ነው ከሀገሬ የወጣሁት ብለዋል። ለሕዝቤ ካልሆነ ለግል ጥቅም ያደረግኩት አንዳችም ነገር የለም ሲሉም ምለዋል። አሰድ ሞስኮ ተቀምጠው ይህም ባሉበት በዚህ ሳምንት አጋማሽ የመካከለኛውን ምስራቅ፣ የሰሜን አፍሪካና በአጠቃላይ የሙስሊሙን ዓለም ጉዳዮች በስፋት የሚሸፍነው መቀመጫውን ዩናይትድ ኪንግደም ያደረገው የሚድል ኢስት አይ ጋዜጠኞች በሻር አልአሰድ በወንድማቸው ማሂር ትዕዛዝ ያስገደሉት የ13 ዓመቱ ሐምዛ አልኸጢብ ቤተሰቦችን አግኝተዋቸዋል። ጋዜጠኞቹ ወደ እነ ሐምዛ ቤት ሲደርሱ ያገኙት ያን ጊዜ 11 ዓመት ዕድሜ የነበረውን የሐምዛን ታናሽ ሱራቃንና እናትየውን ሰሚራን ነው። አልጂዛ በሚገኘው ቤታቸው ለጋዜጠኞች ክስተቱን የሚያስታውሰው ሱራቃ አሁን የ24 ዓመት ወጣት ሆኗል። ክስተቱን በማስታወስ ያን ጊዜ የሰው ጥያቄ የዳቦ ብቻ እንደነበር ተናግሯል። ሁሉም ሰው በድህነት ውስጥ ስለነበር ከመንግስት ይፈልጉ የነበረው ብቸኛ ነገር የሚበሉት እንዲሰጣቸው ነበር ብሏል። የቀድሞ የሶሪያ አገዛዝ ሐምዛን በመግደል ታላቅየው ዑመርን ደግሞ በ2018 ደብዛው እንዲጠፋ አድርጓል። በሴደንያ ወህኒ ቤት ነበር የሚባለው ዑመር በዚያው በወህኒ ሕይወቱ ማለፉ የታወቀው ከሰሞኑ የአሰድ አገዛዝ መውደቁ ተረጋግጦ የሴደንያ እስረኞች ነፃ ሲወጡ ነው። እነ ሱራቃ የወንድማቸውን ሞት የተረዱት የማያውቁት ሌላ ሰው ሕይወቱ ማለፉን የሚያሳይ ሰነድ በማኅበራዊ ትስስር መድረኮች ለጥፎ ነው። በአሰድ አገዛዝ ወቅት ቤተሰቡ ላይ የሚደርሰው ግፍ ግን በዚህ የሚቆም ብቻ አልነበረም። የበሻር አልአሰድ አገዛዝ ሐምዛ አልኸጢብን የአብዮት ምልክት ነው በሚል ሁልጊዜም በእኛ ላይ የማይፈጽመው ነገር አልነበረም ብሏል ሱራቃ። በእነ ሐምዛ ቤተሰብ ይህ ሁሉ ሲደርስ እናትየው ሰሚራ አሁንም በሕይወት አሉ። እናት ሰሚራ ሁለት ልጆችን የነጠቃቸው አገዛዝ ከሰሞኑ ሲወድቅ ቢመለከቱም የሚያሳዝናቸው ነገር ብዙ ነው። ሰሚራ ባለቤታቸውን በሞት የተነጠቁትም ከ3 ወራት በፊት ነበር። በተደራራቢ ሐዘን ውስጥ የሚገኙት እናት ነገ ምን ይዞላቸው እንደሚመጣም እርግጠኛ አይደሉም። የሰሞነኛውን ክስተት በተመለከተ የተናገረው በሕይወት የሚገኘው ልጅየው ሱራቃ በርካታ ግፍ የፈጸመብን አገዛዝ ቢሸኝም የቅርብ ሰዎችን ጨምሮ ያጣናቸው ስለሚበረክቱ ደስታችን ሙሉ አይደለም ብሏል። ሆኖም ለጋዜጠኞች ሲናገር በአላህ ፈቃድ ነገ የተሻለ ይሆናል ማለቱን ግን አልዘነጋም።